ስለማውቅ፣ ውስጥህን ስለማውቅ፣ የለም ለእምነት ትልቅ ቦታ እንዳለ ስለማውቅ ለዚህ ነው ይሄንን ነገር ልንሰጥህ የቻልነው እና።
አንድ ሰው የራሱን እምነት ሲያከብር የሌላውንም እምነት ያከብራል እና ብዙ ጊዜ እንደዚህ ጥሩ ልብ ያላቸው የእስልምና እምነት ተከታይ የሆኑ እህት ወንድሞቻችን ለኦርቶዶክሳውያን ጓደኞቻቸው እንደዚህ አይነት መንፈሳዊ ስጦታ ሲሰጡ ማርያምን እኔ በጣም ደስ የሚለኝ፣ በጣም ማለት ነው። በጣም በዚሁ ልክ እንደዚህ አይነት ጥሩ የሆኑ ሙስሊሞች ስላሉ አንዳንድ ጊዜ እንደዚህ ይሆናል አይደለ? ለእምነታቸው ክብር የሌላቸው ነገር ግን አማኝ ነኝ የሚሉ በውስጣቸው ግን የእምነት ስርዓት የሌላቸው ብዙዎች አሉ። እነሱን ስናይ ለመናገር አለመቸኮልን እመክራለሁ። ሰላም ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? እማማ ጨቤ እንግዲህ እንደምታውቋት ሁላችሁም ከባለቤቷ ከተፋታች ወራቶችን አስቆጥራ ነበረ። በርካታ የሆኑ ሰጣ ገባዎችን ገብተው ነበረ። እኔ እንደውም አንድ ጊዜ ከዚህ በኋላ እርሽኝ፣ እኔ ሞቻለሁ፣ ተይኝ በቃ እስከናካቴው እርሽኝ እኔን፣ እኔና አንቺ ነገር አብቅቷል ሲል ነበር ባለቤቷ ቢኒያም ማለት ነው። እና ይሄ ልጅ ግን አሁን በጣም ጥሩ ልጅ ነው የእውነት። በተለይ የተጣሉትን ማስታረቅ፣ በተለይ ባልና ሚስትን የፈረሰ ህይወትን መገንባት ማለት ቀላል አይደለም እና በእውነት በአንተ ላይ እግዚአብሔር አድሮ እነዚህ ልጆች የህፃኗ ማምላክ ሲል ከእናት ከአባቷ ጋራ በፍቅር እንድታድግ ስላደረገ እኔ በጣም ደስ ያለኝ በመስማማቷ ማለት ነው። ጠንካራ ሰው ናት። በጣም በጣም ትዕግስተኛ ጎበዝ ናት። እኔ ብሆን እኔ በእሷ ቦታ ሆኜ እውነቱን ስነግራችሁ በጭራሽ አልታረቅም፣ እውነት ለመናገር ማለት ነው ከብዙ ነገሮች አንፃር። እና እሷ ግን እኔ በጣም ነው ያደነኳት፣ በጣም ከምላችሁ በላይ። በስራም ብትል በትዳሯም ብትል በጣም ለየት ያለ እንትን ያላት ሰው ናት። እና እንግዲህ ይህ ልጅ ደግሞ እንደ ቀልድ ነገር ከእሷ ጋር ለጓደኝነት ነገር ጀምሮ ያው ባለቤቷን እንደገና ማን ነው የሚነካው የሚል አይነት መንፈስ አድሮበት፣ ያው የቅናት መንፈስ አትሉት የምን ብቻ አለ አይደለ? እንደዛ ሆኖ ብቸኝነትንም ርቆት ሞከረው፣ ለምናው ቤት እንኳን አታላ ጠርታው ብዙ ነገር ከፍላለታለች እና ጥሏት ረግጧት ነበር የሄደው። የዛን ቀን ነበር እኔ ተስፋ የቆረጥኩትኝ፣ ግን እሷ በጣም ተስፋው ረጅም ነበረና እንግዲህ ዛሬ ላይ ደግሞ ድጋሜ ቤታቸው ለመኖር ቤቷን ቀይራ ትልቅ ቤት ተከራይታ ኑሮዬ ኑሮዬ ልትል እንግዲህ ደግሞ ደፋ ቀና ማለት እንጀምራለች ማለት ነው። እንኳን ታረቃችሁ ብለናል። ከዚህ በኋላ በፍቅር ረጅም ዓመት እንድትኖሩ እመኝላችኋለሁ። የእውነት ኤክሩዬ ላንቺ አሁን ለየት ያለ ቦታ እንዲኖረኝ ነው ያደረገችኝ እኔ፣ ምክንያቱም እመቤቴን እንደሚወዳት አድርጋ በስነ ስርዓት አድርጋ ነው የሰጠችውና እግዚአብሔር ይስጥልን እንላለን እንግዲህ እሱን ወክለን፣ ምክንያቱም አንድ ኦርቶዶክስ ማለት ሁሉም ኦርቶዶክስን ስለሚወክል በጣም ደስ ብሎናል። እና ትዳርሽ እንግዲህ የፍቅር የሰላም ይሁን፣ ልጅሽ በጸጋ በሞገስ ትደግልሽ፣ እንወድሻለን፣ እናመሰግናለን ብለናል። እንዳለችው መቼም እኮ የሚሳደብ አይጠፋም እንዳለችው፣ አዎ እውነት ለመናገር የሚሳደብ አይጠፋም። የሚሳደቡት ምን መሰላችሁ? ብዙ ጊዜ ለራሳቸው እምነት ክብር የሌላቸው ፊት ለፊት ግን አማኝ ነኝ አማኝ ነኝ የሚሉ የሚሸፋፈኑ፣ ነገር ግን ውስጣቸው ያልተሸፈነ ውስጣቸው በእምነት ያልበለጸገ ብዙ ጎዶሎ ሰዎች አሉ። ስለዚህ እነዚህ ናቸው የሚናገሩት ያልሆነ ቃል፣ እነሱን አለመስማት ነው ያለብን ማለት ነው። ቤተሰብ ይህን ቪዲዮ እንግዲህ ከወደዳችሁት ሀሳብ አስተያየታችሁን መስጠት ትችላላችሁ። Like፣ share ማድረጋችሁንም እንዳትረሱ። እንወዳችኋለን። እንደዚህ አይነት ነገር ይልመድብን እንላለን።